ቤተ መቅደስ ናችሁ ተብለው የተሰየሙት ምዕመናን አደራቸውን ከጣሉ መቼም ምን ይደረግ? ችግሩ እዚሁ ላይ ነው። በአሁኑ ጊዜ በቤተ መቅደስ ውስጥ ያልተጣለ ሕፃን የለም። ቤተ መቅደስ ቤተ መቅደስ ተብሎ የተሰየሙት ወላጆች ግን የሚገባቸውን ስራ እየሰሩ ነው፣ አልሰሩም? እያንዳንዱ ከእግዚአብሔር አምላኩ ጋር መነጋገር፣ የራሱን ሕይወት መመዘን የግድ ያስፈልጋል። በቤተ መቅደስ ውስጥ የሚያድጉት እንደ እናታችን እንደ ቅድስት ድንግል ማርያም ከቅድስና፣ ከንጽሕና፣ ከክብር፣ በሕግ ከመኖር፣ በስርዓት ከመኖር፣ በፈሪሃ እግዚአብሔር ከመኖር የሚወጡ አይደሉም። ዛሬ ግን በእኛ ቤተ መቅደስነት የሚያድጉ ሕፃናት በዚሁ አልቆሙም እንደሆነ ችግሩ ምንድን ነው? ከእኛ ነው፣ ከሕፃናቱ ነው። ሕፃናቱማ ሞግዚት እንደሚያስፈልጋቸው፣ አሳዳጊ አስተማሪ እንደሚያስፈልጋቸው ተነገረ። ምን ሲያደርጉ ቢያድጉ ነው አደግ ካሉ በኋላ ከሕግ ውጭ ሆነው የሚታዩት? እንዴት ያለ ጥበቃ ቢደረግላቸው ነው? ይህንን ምናልባት በቅድሚያ እናት አባት ለመጀመሪያው ጊዜ ተጠያቂዎች ቢሆኑም ከዚያም ጊዜ ጀምሮ እኔና አባቶቼ ቀጥሎም የቤተ ክርስቲያን ሊቃውንት ካህናት ግዴታቸውን የቤተ መቅደሱን ስራ ሰሩ ወይ አስተማሩ ወይ ነው። እዚህ ላይ ማንም አይመሰክርብንም። እግዚአብሔር ሁሉም ያውቃል። ማን ወደኋላ እንደተንሸራተተ ያውቀዋል። የቤተ መቅደስ ስራ አለመሰራቱን ግን በወጣቶች ሕይወት ላይ እየታየ ነው። በወጣቶች ሕይወት ላይ እያንዳንዳችን ያለፈውን ቅዱስ ታሪክ እያነበብን ለጊዜው በአድናቆትና በመንፈሳዊ ስሜት በመመለስ በቂ አገልግሎት አገኘን ለማለት አይቻልም። ሁሉም የዘነጋውን እንዲያስታውስ፣ ያልሰራውን እንዲሰራ፣ ግዴታውን እንዲፈጽም ነው። ይሄ እገሌና እገሌ አይባልም። ለምን? ቅድም ብፁዕነታቸው ሲናገሩ ተጋግዞ ነው እንጂ አንድ ሰው ብቻውን ሊሰራ የሚችል ነገር የለም። ከመካከላችን የሚያስወቅስ ነገር ከተገኘ ሁላችንንም የሚመለከት ነው። ቀደም ሲል በቅድሚያ ትምህርትና መመሪያ የሚሰጡ ሰዎች ሰጡ ወይ አልሰጡም ወይ? ከዛ በኋላ የሚሰጠውን ምስጢር ተነተኑ ወይ ሊቃውንቱ? ከዚያ አስቀጥሎ የተሰጠውን ትምህርት በምዕመናን አእምሮ ሰፍኖ እንዲኖር ናዘዙ ወይ መከሩ ወይ? ከዚያ አስቀጥሎ የተማሩት ምዕመናን አባቶችም እናቶችም ለልጆቻቸው ምክር ሰጡ ወይ? ሌላ ወጣቶቹ ሳዳመጡ ወይ? እና በስራዋ ያልተደጋገፍንበት አንድ ቀዋሚ ንጹሕ የሆነ ነገር ሊኖር አይችልም። በተናጠል የሚሰራ ነገር የለም። እና እንደዚህ ያለውን ቅዱስ በዓል ለእኛ የሚጠቅመን ምስጢሩን በመገንዘብ እኛ በዚያ ውስጥ ምን ሚና እንዳለን አውቀን ለመጫወት፣ የተሳሳተውን ለማረም፣ ለማስተካከል እንዲጠቅመን ነው እንጂ በተደጋጋሚ በየዓመቱ ሊቃውንት በቅኔያቸው፣ በመዝሙራቸው፣ ወጣቶች በመዝሙራቸው፣ አባቶች በንግግራቸው የሚነግሩንን ከአምናው የዘንድሮ ይሻላል እያልን እያበላለጥን ውለን በመሄድ ባዶ ነው የምንሄደው ያለ። ማንም ሰው እዚህ አድንቆ ለመመለስ የተጋበዘ የለም። እዚህ ያለው ሁሉ ሁሉም ድርሻ አለው። አስተማሪውም ሊያስተምር ነው፣ ሌሎችም ሊያዳምጡ ነው። ያዳመጡትንም ደግሞ በስራ ሊገልጹት ነው። ከዚያም በላይ ላልተማሩት ሲያስተላልፉት ሌሎቹ ሊታዘዙ ነው። እና የታላላቆቹ በዓላቶቻችን ታላላቅ ናቸው፣ ክቡራን ናቸው የሚያሰኛቸው እኛ ከክብር ርቀን የምንኖር፣ ከቅድስና ርቀን የምንኖር፣ ከሕግና ከስርዓት ርቀን የምንኖር ቅዱሱን ክቡሩን መንፈሳዊ ታሪክ ሰምተን ተጠቅመንበት ስንከበር ነው። ሌላ ትርጓሜ የለውም። አለበለዚያ በየመንደራችን ብቸኝነት ስለሚሰማን በእግዚአብሔር አደባባይ ለመማር፣ ንስሐ ለመግባት፣ ጽድቅ ለመገብየት የመጣነውን ፊት ለፊት ብቻ ተያይተን እንደምን ሰነበታችሁ የሚለውን አፍአዊ ሰላምታ ተለዋውጦ መሄድ የኪሳራ ኪሳራ ነው። በየዕለቱ የሚያስጨንቀን በቤታችን ያለውን ስራ ሳንሰራ፣ ጥላ ሳይሆን ፀሐይ እንደዚሁ ተቀምጠን ሳይሆን ተገትረን ውለን እስኪያዞረን ድረስ አንድም ነገር ሳንይዝ ከሄድን ያስቸግረናል። ስለዚህ እንዲያው ዓላማችን ወደዚህ የምንመጣበት ዋናው ምክንያት ሁላችንም እንድንገነዘበው ያስፈልጋል። በአጠቃላይ ስትመለከቱት ይህ ሁሉ በፍቅር እግዚአብሔር የመጣ ነው። እግዚአብሔርን ስለሚወድ፣ እናታችን ቅድስት ድንግል ማርያምን ስለሚወድ፣ በጠቅላላ ቤተክርስቲያን ያለው እግዚአብሔር የፈቀደውን ስርዓት ስለሚወድ ስለሚያከብር ነው የመጣው። ይሄ ግን የጸና ሆኖ ቁም ነገር ሊያስገኝ የሚችለው እግዚአብሔር እኛን እንደወደደን እርስ በርሳችን እንድንዋደድ ነው። እርስ በርሳችን ከተዋደድን ለራስ የምንለው ነገር የለም። ለወንድሞቻችን ለእህቶቻችን የሚሆነው ምክር ይቆጡናል፣ ያዝኑብናል ብለን የምንሸሽገው ነገር የለም ከወደድናቸው። አፍአዊ የሆነ ፍቅርና እንዲሁ መስሎ የመታየት አኗኗር ከሆነ የምንኖረው ግን ብዙዎቹ ወዳልሆነ ቦታ ላይ እየወደቁ ዝም ብለን እንጨክንባቸዋለን፣ አንመክራቸውም። ይቀየሙኛል፣ ምን አስመጣው? የሚገባውን ምክር መምከርና ከተሳሳተ ጎዳና ማዳን፣ ከውድቀት አለጊዜው ከመቀሰፍ ማዳን፣ መክሮ ማዳን ይቀየመኛል፣ ምን አመጣው? በራሱ ጠቅልሎ መጥቶ በልጆቻችን ሕይወት ላይ እየተጫወተ ብዙ ችግር እየተመሳቀለ እየታየ ከሳምንት በላይ እድሜ ለማይኖረው ጊዜ ይቀየሙኛል፣ ምን አመጣው? እንግዲህ እኛ እዚህ የምንሰበሰበው እግዚአብሔር ለእኛ ከፍቅሩ ጽናት የሰራልን ስራዎችን ምክንያት በማድረግ በዓላትን እናከብራለን። የዚሁ በዓል በረከት ተቀባዮች ለመሆን ግን መጀመሪያ እርስ በርሳችን መዋደድ ይኖርብናል። እግዚአብሔር እንደወደድን እኛ እርስ በርሳችን የምንጠላላው በጥቃቅን በማይረባ ወይም በወሬ እንጠላላ ይሆናል። እግዚአብሔር በአምላክነቱ ሁሉንም የሚያውቀው የተረጋገጠ የሰማይ ግማሽ ያህል ኃጢአት እየሰራን እግዚአብሔር ይወደናል። እኛ የምንማረው ከእግዚአብሔር ነው ብለው አባቶች የሚያስተምሩን ምሳሌነቱ ከእግዚአብሔር መሆን አለበት የሚባለው ለዚሁ ነው። እያጠፋን እየበደልን መቅጣት ሲቻለው፣ መፍረድ ሲቻለው፣ ማጥፋትም ከፈለገ ሲቻለው፣ ያን ሁሉ ሳይፈጸም በትዕግስቱ የሚያስፈልገውን ጠቃሚያችንን ሁሉ ሳያቋርጥ በመስጠት በግንዛቤ የእግዚአብሔር ማንነት እንድናውቅና እንድንመለስ እያደረገ እግዚአብሔር ያኖረናል። አዎ፣ ይህ ሁሉ አዋቂ ሆኖ ለተፈጠረ ፍጡር ትልቅ ምሳሌ ነው። አባቶቻችን አስተምረውናል ደጋግመው። ሰው እኮ ብሩህ አእምሮ ያለው፣ የሚያመዛዝን አእምሮ ያለው ሰው እኮ ነው። ሰው እኮ ያመዛዘነውን ሁሉ መምረጥ የሚችል ነፃ እኮ ነው። ሰው እኮ በልቦናው ያለውን ምስጢር አብራርቶ ማስረዳት የሚችል ችሎታ ያለው ፍጡር እኮ ነው። በደፈናው እኔ አልችልም የሚለውን ነገር እኮ በእኛ ላይ ሊለጠፍ አይችልም። እግዚአብሔር ያልሰጠን ጸጋ የለምና ነው። ስለዚህ እኛ በፍቅር ይህ የእግዚአብሔር ሀገር፣ የእግዚአብሔር ሀገር ኢትዮጵያ፣ የእግዚአብሔር ሀገር፣ የኢትዮጵያ ሕዝብ የእግዚአብሔር ሕዝብ ረጅም ታሪካቸው የኖሩት በዚሁ መንገድ ነው። በነበሩበት ረጅም ዘመናት የሚቀኑባቸው ሰዎች አልነበሩም ማለት አይደለም። አገር አቋርጠው መጥተው የተቀደሰውን የኢትዮጵያን ታሪክ ለማበላሸት፣ ባህልን ለመለወጥ፣ ቋንቋን ለማጥፋት፣ የተከበሩ ኢትዮጵያውያኖችን አሽከር ለማድረግ ያልተሞከረ ጊዜ የለም። እነዚያ የእግዚአብሔር ሰዎች ግን በምድር የሚመኩበት ምድራዊ መሳሪያ ሳይኖራቸው ትምክህታቸው አንድ እግዚአብሔር ብቻ ስለሆነ ሁሉም የእግዚአብሔር አምላኪዎች የሆኑት በፍቅር ጸንተው ተስማምተው አንድነታቸውን አጠናክረው በመኖራቸው በምድር የሚደነፉትን ሁሉ አፍረው እንዲመለሱ አድርጓል። አባቶቻችን ቅዱሳን ለመሆናቸው፣ በእርግጥ በእግዚአብሔር የሚያመልኩ የሚያምኑ ለመሆናቸው በታሪካቸው ውስጥ የሰውን አገር የወረሩበት ጊዜ፣ የሰውን ቋንቋ፣ ባህል፣ ታሪክ ደምስሶ የራሳቸውን ልማድ ለመለጠፍ ወይም የራሳቸውን ክፉ ጠባይ በዚያ ውሎ ሌሎችን ለማሰቃየት የሞከሩበት ጊዜ የለም። ምንጊዜም ቢሆን ከሚጠሏቸው ጋር የገጠሙበት ጊዜ ካለ በመከላከል ነው። ያ ቅዱሱ ጠባያቸውና ባህሪያቸው እንዳይለወጥ፣ እንዳይነካ ለማድረግ። ይህ የእግዚአብሔር ሕዝብ ነው እንደዚህ የሚያስበው። ሰው እኮ ከመሬት ተነስቶ ነው የሚቆጣው። ከመሬት ተነስቶ እኮ ሌላውን ይጠላል፣ ያዳላል እኮ። እንኳን እየበደሏቸው እየወረሯቸው ሳይወሯቸውም በእንዲህ ያለ ትዕግስት ነው። ይህ ጠባይ ከኛ እንዳይለወጥ ያስፈልጋል። ከውጭ ከአካባቢ ቅናትም ክፋትም ምቀኝነትም እየያዘ ጸንቶ በሚኖረው ባህል ባለው ሕዝብ፣ ታሪክ ባለው ሕዝብ፣ የሚያንጸባርቅ ታሪክ ዶክተር እገሌ፣ ፕሮፌሰር እገሌ የጻፉት ሳይሆን በእግዚአብሔር መንፈስ ቅዱስ ቃኝነት ነቢያት የተናገሩት ምስክር ያለው ሕዝብ ከዚህ የበለጠ ጠባይ፣ ሌላ ምድራዊ ጠባይ ሊቀይጥና ሊዋስ አይገባውም። በዚሁ ግን ጸንቶ ከኖረ ጽናታችን፣ አንድነታችን፣ ፍቅራችን፣ ስምምነታችን ብቻ እንዲሁ ዝም ብሎ እንደ ኢያሪኮ ግንብ ጠላቶችን ያፈርሳቸዋል። እና የኢትዮጵያ ሕዝብ ሃይማኖተኞች ነን፣ ኧረ ረጅም ታሪክ አለን፣ እንዲሁ ስርዓት አለን ማለት ብቻ በቂ አድርገን እንዳንወስደው አደራችሁን። በእውነት እውነተኛ የሆነ እምነት ስለነበራቸው ነው። በእምነታቸው ምክንያት ሁሉም በፍቅር ስለተሳሰሩ ነው። በመካከላቸው አንድነታቸው ግንኙነት እጅግ በጣም የጠነከረ በመሆኑ ይሄ ላለፉት 3000 ዘመናት የተሰራበት ማስረጃ ስለሆነ ዛሬ ማስረጃ መፈለግ የለብንም። አንድነት የሚሰራ መሆኑን፣ ፍቅር ጠላትን የሚያሸብር መሆኑን፣ በህብረት መቆምና መጽናት፣ በህግ መጽናት። ከዚያ በኋላ ምን እናደርጋለን? እግዚአብሔርን ሕግ፣ እግዚአብሔርን ትእዛዝ ተከትለው የሚኖሩትን ሰዎች እናጠፋለን፣ እንደመስሳለን የሚሉ ከመጡ በምህላ፣ በጸሎት፣ እግዚአብሔር በፈቀደው መንገድ እንከላከላለን። ከመከላከላችን ወደኋላ አንልም። ግን እግዚአብሔር የምንለምነውን ነገር ሁሉ ክፉን በሰላም እንዲመልስልን ለማድረግ ሁላችንም የተባበረ የጸና ሃይማኖትና የተባበረ ሀሳብ እንዲኖረን ያስፈልጋል። ይሄ ከሆነ ደግሞ በህብረተሰባችን መካከል ነገር ሁሉ ባልሆነ እንዳይኮላሽ፣ በተለይ በአሁኑ ጊዜ የሚነገረው ያለ በህብረተሰቡ ውስጥ ያልሆነ በሽታ ገባ ተብሎ ይነገራል። በምን ምክንያት ነው ብላችሁ ጠይቁ። ሰው ሁሉ ሲያታልል፣ ራሱን ሲያታልል ሌላ ጥቃቅን ምክንያቶችን ሲደረደር እንሰማዋለን። ትልቁ ምክንያት በሕግ እግዚአብሔር አለመኖር፣ እግዚአብሔርን ሕግ አለማክበር ብቻ ነው። ሌላው ተቀጽላ ነው፣ የአሰራሩ ጉዳይ ነው። ስለዚህ እኛ በሃይማኖታችን ጸንተን ነዋሪዎች ነን ብለን የምንናገር ከሆነ የሃይማኖታችን ግዴታ አለ፣ ስርዓት አለ፣ ሕግ አለ። በሕጉ መኖር ነው። ከሕጉ ውጭ የሆኑ ሰዎች ብቻ ናቸው በእንዲህ ያለ ጥቃት የወደቁ። በሕግ ውስጥ የሚኖሩ አንዳቸውም ምንም የነካቸው ነገር የለም። ይሄ እንግዲህ እኛ ጸንተን በሃይማኖት በስርዓት ሆነን ኖረን የምትከበር ኢትዮጵያዊት ኢትዮጵያ እንዲሁ እንደተከበረች እንድትኖር፣ እንዲሁ ጠንካራ እንደሆነች እንድትኖር፣ ያወቀች፣ ያደገች፣ የለማች አገር እንድትኖር የሚደረገው ጥረት በዚሁ በማይረባ ጥቃቅን ምክንያት ወጣቶች ከተኮላሹ፣ የነገው ወራሾች ከተኮላሹ ምን ይሆናል? የዛሬ አምራቾችም ተጨምረውበታል። ምን ይሆናል? ከንቱ ጥረት አይሆንም? አታመንዝር ማለት ኃጢአት አይደለም? ሕገ እግዚአብሔር አይደለም? ይህ የሚመጣው በዚሁ ነው እየተባለ ይባላል። ሁሉም ደግሞ በአግባቡ ስራውን እንዲሰራ ይባላል። በተለያየ ኦፕራሽን በተደረገበት ቢላዋ ምንትስ ሰንስ ይባላል። እዚህ ያሉ ሰራተኞች በአግባቡ ስራቸውን አይሰሩም እንዴ? እንዴት የሌላውን ከሌላው ጋር እንዴት ይቀላቀላል? በስነ ስርዓት አይደለም እንደሚሰራው? ጽድቅ እኮ የሚገኘው እርግጥ ወደ ቤተ ክርስቲያን መጥተን ለማጠናከር እንመጣለን፣ ተጨማሪ ምክር ለማግኘት። ግን በተማርነው ትምህርት በየትም ቦታ ሆነን ለተሰለፍንበት በቅንነት መስራት ማለት እኮ ነው። በትጋት መስራት ማለት እኮ ነው። አሰሪው ብቅ ሲል ሽር ጉድ ማለት አይደለም። ሁሉም በአግባቡ፣ ዶክተሩም በሚገባው፣ ነርሶችም በሚገባቸው፣ የህዝብ መመገቢያ ቤቶችም ሁሉም እየገባ ስለሚመገብ እዚያ የሚሰሩ በሚገባ፣ የህዝብ ማረፊያ የሆኑ ሆቴሎችም ሌሎች የተጠቀሙበትን ሌሎች ከመጠቀማቸው በፊት በአግባቡ ሁሉም እኮ በስነ ስርዓት መሆን አለበት። ካልተጋገዙበት አይሆንም። እንዲሁ አንዱ በአንዱ ላይ ዝም ብሎ አተኩሮ የራሱን ትቶ የሌላውን ማውራት የለበትም። እና ይሄ ሁለተኛው ችግራችን ምዕመናን፣ ለፊተኛውም ቢሆን ህብረታችን፣ አንድነታችን፣ ሃይማኖታችን፣ ፍቅራችን ነው። ለዚህኛውም ቢሆን በየተሰለፍንበት ሁላችን በቅንነት ስራችንን በመስራት ከውስጥም ከውጭም ለሚመጣው ሁሉ ማሸነፍ የምንችለው በዚሁ ሃይማኖት፣ ፍቅር፣ ጋር ባለው ሰልፍ የተሰለፍን እንደሆነ ነውና እናታችን ቅድስት ድንግል ማርያም የምትወደው እንዲህ ያለ ነገር ነው። የተንዘላዘለችበት ጊዜ የለም። ሁሉም በስርዓት ነው የነበረው። የማርያም ልጆች ነን የሚሉ እንደ ማርያም ርኅሩኆች፣ ትጉሆች፣ ንጹሐን፣ ፈሪሃ እግዚአብሔር ያላቸው መሆን ይገባል። የክርስቶስ ቤተሰቦች ነን የሚሉ እንደ ክርስቶስ ይቅር ባዮች፣ ሰው አፍቃሪዎች መሆን ይኖርባቸዋል። እንዴ እየተሸፋፈቱ እኮ ቁም ነገር ሊኖር አይችልም። የወደድነው ሲሸፍተን የሚቆይ ሰው ሲገለጽበት ምን ያህል እንጠላዋለን? እግዚአብሔርማ ደብቀን የምንሸፍትበትም እኮ ነገር የለም። ከእናታችን ከቅድስት ድንግል ማርያምም ሆነ ከልጇ ከወዳጇ ከጌታችን ከኢየሱስ ክርስቶስ ከእግዚአብሔር በአጠቃላይ ደብቀን የምንሰራው ስራ የለም፣ የምናመልጥበት ነገር የለም። እኛን በእነሱ ፊት የሚያድነን የሚያሸልመን ወንጀል ሰርተን እንደሆነ ሰርቻለሁ ማለት ነው። አዎ በምድር ያስቸግራል እንደሱ ለማለት። በእግዚአብሔር ፊት ግን ኃጢአት ሰርቻለሁ፣ አጥፍቻለሁ፣ ኃጢአተኛ ነኝ፣ ወንጀለኛ ነኝ ባልን ቁጥር እንሸለማለን። እና ንስሐ እንዲኖር ያስፈልጋል። ለመጣብን በውስጥ በሀገር ውስጥ ላለው በሽታም አንዱ ትልቁ ማዳኛ ያው በሕግ መኖር፣ በሕግ ለመኖር ደግሞ በመንስሐ መቆም ነው። ንስሐ ከገቡ ደግሞ ሁሉም ቅድም ብፁዕነታቸው ዘርዝረው እንደሰጡን ለማንም ለእመቤታችን እንኳን ያልተሰጠ ምክር ተሰጥቶናል። ስጋው ወደሙ ተው እባካችሁ። ባይሆን ስጋው ወደሙ ንቆ ሳይተወን እኛ የተናቅን እንዴት የማይናቀውን ንቀን ዝም ብለን እንቀራለን? ንስሐ ገብቶ ኃጢአተኛ ነኝ ይቅር በለኝ ብሎ ከንስሐ አባት ጋር ተነጋግሮ በንስሐው ደግሞ ጸንቶ መቆየት። እግዚአብሔር የፈቀደልን በማናቸውም ጊዜ እግዚአብሔር በፈቀደው ጊዜ እናገኘዋለን። እግዚአብሔር በፈቀደው ጊዜ በችኮላ የሚሆን ነገር የለም። እግዚአብሔር ይባርካችሁ።